እንግዲህ ጀመረ ናፍቆቷ ጀመረኝ።
እማዬ ስትልህ በብረት ድስት ውስጥ ቁርስህን አኑሬልሃለሁ አሹቅለው ብላ ብለሃለች።
ማነይ? እማማዬ ነች።
እመዬ ናት።
እሺ እሺ።
መቼም የሆዲህ ነገር ጥናትህ ነው። ለከብቶቹ ፍርስካውን አበስብሰህ ስጣቸው።
ደግ ደግ።
መቼም የሆዲህ ነገር ጥናትህ ነው። እንዲያበላባቸው ብላ።
አልበላባቸውም። ይልቅ አንተ ወግ ለደፈረው ጤና ነው፣ ኧረ ጉልበትም ነው። ና እስቲ ተዚህ ተጠመጠሙት ሰውዬ ያለው ልጅ ትዝ ይልሃል? የጠመጠሙት ሰውዬ እዛ ከደረሱ መርካቶ አይጠፋኝም አለ አንዱ የኛ ወዳጅ ነው። የት ነው አለ። አቡነ ጴጥሮስ ነው። መርካቶ ታውቀዋለህ ይላል። የጠመጠሙት ሰውዬ ከደረስኩ አውቀዋለሁ። አቡነ ጴጥሮስ ጋር ነን። መዘጋጃ።
እንግዲህ የጉዟችን ተከታታዮች ፕሮግራማችንን ጀምረናል።
ወደ መርካቶ።
ዛሬ ደግሞ ጉዟችን ከአቡነ ጴጥሮስ ነው።
ወደ መርካቶ እግራችን እንደ አውቶቡስ ተራም ሊሆን ይችላል። መርካቶን በምዕራብ ሆቴል ልንወጣ እንችላለን። እስኪ ሁኔታውን እያየን
አብረን እንጓዝ። የጋዜጠኞች ማሰልጠኛ ኢንስቲትዩት በአዲስ አበባ ዩኒቨርሲቲ።
እቺ ፊት ለፊት የሚታየው አቡነ ጴጥሮስ ያቺ ድስስ ያለ ቤት ነበረች እኮ። ሲያከራክር ነበር። እንዴት ይፈርሳል? የቆየ ቤት ሲፈርስ ቅርስ ነው የሚሉ ይበዛሉ።
አዎ፣ ባለፈው በተወሰነ percent ዳሰነዋል። ከዮሐንስ
ያ ወግ ወግ ነው እኛ የምናወጋው እንጂ አንዱ መሰረት ነገር እለፉ ብለዋል። እለፉ የፊት አውራሪ ጦር እለፍ ተብለሃል።
መሽቶ ነው።
አየሁ ቅቤያቸው አየሁ አላያቸው በዚህ ያለፉት
የመርካቶ መስመር ደመቅ እያለች ነው።
ጌት እስኪ ወደ መርካቶ ነው። አውቶቡስ ተራ ልኳንዳ ልኳንዳ ያቸው እነኚህ ቅቤውን ይቀቡታል ልብሱን።
በነገራችን ላይ ብዙ ተከታታይ ላይ አይደለም አቡነ ጴጥሮስ በጣሊያኖች ተደብድበው የተገደሉበት ቦታ ሐውልቱ አሁን ብረት አጥር ይታያቸዋል።
እዚህ ጋር እንደ ሞት አላውቅም። ታውቃለህ? እኔ ግን እዚች ጋር ነው።
ይሄ
ይቺ ብረት እቺ ሐውልቱ ለአደባባይ መች ነው።
አቡነ ጴጥሮስ ቦታ ላይ ይሄ
በጣም የሚገርመው ግን ማሳየት
ቦታው
አካባቢውን ለማሳየት ነው። እንዴት እንደዚህ ሆነ? እንዴ ይህ ሐውልት ግን ይኸው እዚህ ጋር የምታዩት እንደምታዩት ነው። ይሄን እያየሁት እንዴ እያየሁት
አካ እየቀረጸ ነው ካሜራ፣ አካ እየቀረጸ ነው ካሜራ ታየዋለህ።
ለማሳየት እኮ ነው የሆነ እዛ ይሄ እንደዚህ ከሆነ የሆነ ቦታ ላይ ለማሳየት ነው። ይሄን ያህልም እንትን የተሰራለትም ክብርም የለውም። እዚህ ጋር እንደምታየው
ዝም ብሎ ምልክት ነው።
ምልክት ነው። ቆሻሻ እያየህ አጠገቡ
ይሄ ወደዚህ ምን ጣሊያን ሰፈር ነው።
ሲደመር
አልተደመርኩም። ፖለቲከኛ ነው። አልተደመርኩም።
ይህ አካባቢ እንግዲህ ድሮ አትክልት ተራ በነበረበት ሰዓት ላይ በጣም ቦታ ነው።
አዎ ግርግሩ
ግርግሩ ምንም የሚያስኬድ
በታች በኩል በተለይ
ቤት ታውቃታለህ?
ምን ቤት ናት?
አንተ የነበረች
እዚህ ነው በጣም እንዴ አንዴ ደግሞ ያደርንበት ቤት አለ። አራቱ ነን።
እታች እኔ እናንተ ብቻ ነው። እቤት ደውዬ ጠርቼ
ከቤት ወጥቼ የሆነ ቦታ ሄዳለሁ ብለህ ነው የሸወርከኝ እኮ።
አዎ።
የሆነ ቦታ ስለምሄድ አምሽተህ ትገባለህ አልከኝ። ወጣሁ እዛው ቀረሁ።
እቺ ቦታ ናት። ቁርስ የሚባለው ቦታ።
አዎ፣ ሙቀት ቦታ ላይ አይ አዳማ እኮ እዚህ ነው።
አዎ።
አዳማ ቁርስ ቤት፣ ፉል ቤቶች እንዲህ በረንዳ ላይ ያማምራል። ምን?
የመጣ ሌላ ውሻ አይቼ።
ባይተዋር አደረጉ። ፋ ነው መሰለኝ።
መስታወት።
መኪኖቹን አያቸው? እነኚህ መኪኖች ለዚህ የተዘጋጁት ናቸው።
አዎ።
ውስጥ የተሰራላቸው ነገር አለ።
ከውስጥ የመስታወቱ መደገፊያ ተሰርቶላል።
አዎ፣ በቃ ይኸው ሁሉም እና በርካታ መስተዋት ይዘው ነው የሚሄዱ መኪኖቹ ለዚሁ ብለው የተሰሩ ናቸው። እስኪ ላሳያቸው። እነዚህ መኪኖች የምታዩቸው በግራና በቀኝ በኩል በጣም በርካታ መስተዋት ለህንፃዎች የሚያቀርቡ ናቸው። መስተዋት ቤቶች እዚህ ናቸው። አሁን እያወጡት ነው።
ፈልግ ይወርዳል። ለሌላ purpose መጠቀም ከፈለገ።
አዎ፣ ወንበሩን መግጠም ትችላለህ።
አዎ።
ወንበራቸውን።
አይገርምም? ይህ አካባቢ አንድ ብቻ ነበረ መስታወት ቤት እኔ እዚህ ሰፈር የማውቀው።
ምኑ? ልክ ባለፈው እንዳልከው እኮ ነው። የት ነው ቸርኬና እንትን ብቻ የሚሸጥበት ቤት የለም?
እንትን የመኪና ጌጣጌጥ።
ጌጣጌጥ። እዚህ ደግሞ specialize ያደረጉት ለምንድን ነው?
በመስታወት።
መስታወት ነው። ይገርማል። የአገሬ ልጅ አንተ ጉብል፣ አንተ ጉብል ሎጋ፣ አንተ ጉብል ሎጋ ወርደ ከማማ።
አብዛኛው ግን የኛ ሀገር ቤንዚን ማደያዎች በቃ አስፋልት ዳር፣ አስፋልት ዳር፣ አስፋልት ዳር።
ሰፊ ቦታ አሁን መንገድ ተዘጋ።
ከመንገዱ
አይ ተዘጋ እኮ አሁን።
አሁን መንገዶቹ በሚሰፉበት ሰዓት ላይ ደግሞ አሁን እየጠፉ ነው።
ውስጥ ነው ግን እኮ አየኸው።
ብልዕ ግዙ።
ብልዕ ግዙ።
ይቅርታ።
ሀራይ።
አራይ ያለች።
እኮ ሀራይ ብያት እኮ ነው። ይቅርታ ስትል ሀራይ አልኳት።
እሷም ሀራይ አለች። ከሊፋ ህንጻ፣ ትልቁ ህንጻ እዚህ አካባቢ ከሊፋ ብቻ ነበር።
ለረዥም ጊዜ አይደል?
አዎ በጣም። ከሊፋ ህንጻ። በርቀት የሚታየን እንግዲህ የአሜሪካን ግቢ ነው።
አዎ ህንጻዎቹ።
ህንጻዎቹ የሚታየን አሉ።
ንግድ center ናቸው። ያው መቼም መኖሪያ አይኖርም።
አዎ። በጣም የሚገርም ነገር አዲስ አበባ ኒውዮርክ ላይ እንኳን እንደዚህ አልተሸጠም ነው የሚባለው።
ምኑ?
የአሜሪካን ግቢ ቦታ በካሬ ሲሸጥ
በሊዝ ነው።
እጅግ በጣም ውድ ነበረ በካሬ።
ቦታው ነው ያው መሀል መርካቶ።
ጨረታ በካሬ ሲሸጥ አንዳንድ ሰዎች ኒውዮርክ ላይ እንኳን እንደዚህ አልተሸጠም
እኮ ያው የኢትዮጵያ ኒውዮርክ በላታችን የንግድ center ነው።
በለጠች።
የንግድ center ስለሆነ
አዎ።
ሰውም ይሻማባታል። ደግሞ ወደ ውስጥም እኮ አትገባም። ያው
አትገባም።
ዳር ላይ ነች።
አሁን የኛ ሀገር መንገድ የባቡር መንገድ ሌሎቹ ሀገሮች ላይ ህይወታቸውን ያቀልላቸዋል ባቡር።
አሁን እኮ ያሉት ባቡሮች ራሱ እኮ ጥቂት ናቸው ነው የምልህ። መለዋወጫ የለም እየቆሙ የሚገርም እንጂ ከዳር እስከ ዳር የሚመጡ እኮ ከአያት ጦር ኃይሎች ከቃሊቲ ጊዮርጊስ ድረስ በመሀል ላይ እየወረድክ በጣም ትልቅ ስራ ነበረው። ግን እንደምታየው እስካሁን አንድ ነው ያለፈችው አይደል?
አንድ ነው ያለፈው። ምክንያቱም ባቡሩ በሚሰራበት ሰዓት ላይ ሆን ተብሎ ነው የሚባለው።
ምን?
ጋራጅ ያስፈልገው ነበር። ግን በሰዓቱ የነበሩት ሰዎች ሆን ብለው ቻይና እየሄደ እኮ ነው። እቃ ሲበላሽ እዚህ ጋር ይፈታና ቻይና ይሄዳል። ቻይና ሄዶ ቻይና ተሰርቶ ይመጣል።
አዎ፣ የውጭ ምንዛሬ በዛ ላይ ደግሞ ይጠይቃል።
በጣም።
አዎ፣ አንዴ ሪፖርት ሰብቸው ወደ ምን ያህል percent ኡ ቆመዋል? ምንድነው ሲባል ጥገና ጥገና ያስፈልጋችኋል ተብሎ
ጥገናው ሰውየው ሲናገር ነበር።
አዎ፣ እንዳልኩ አሁን ይሄ መሀል ከተማ ላይ እንደዚህ ሆኖ እንትን ተደረሰ እንጂ እኮ አሁን የትራንስፖርት እንትኑን ሙሉ ለሙሉ አልቀረፈም። አሁን ይሄ ዴሬቶ ነው የሆነው። ራሱን የቻለ መሀል ላይ አንድ line ቢሆን ይሻል ነበር።
ይሻል ነበር።
በቃ አራት አራት መኪና መስተንፈሻ ይሆን ነበር። ወይ ደግሞ መሀሉን ይዘው mass transportation እንዲሄድ ሌሎቹ በዳርና በዳር ቢሄዱ አራት ስድስት አካባቢ መኪና
ይሆን ነበር።
እና ወደዚህ አሳልፍ።
እንግዲህ የጉዟችን
ሀብተ ጊዮርጊስ
ጊዮርጊስ አካባቢ ላይ
ቁልቁል ቁልቁል እየሄድን ነው።
በጣም በሚገርም ሁኔታ እናንተን ማሸተት አይቻልም እንጂ
አዎ፣ ሽታ ዳር ላይ ዳር ላይ ሽታ
ዳርና ዳር ላይ መርካቶ ላይ ያለ ሽታ አሁን እየሄድን እያለን በመስመር ላይ ከፍተኛ የጤና ችግር የሚያመጣ
ያው መሸት ስላይ ዳር ላይ ነው ዝም ቢሸዝ። መሀሉም እኮ እንደዛ ነው ታውቃለህ አይደል? የባቡር መሻገሪያው መሀሉ።
የባቡር መስመሩ ጠቅላላ ይሄ መሻገሪያው ምናምን መጸዳጃ።
እንድትነግሪ ብዬ ያሰብሽውን ያሰብሽውን ተጋፍቼ መጣሁ አሞራውን አሞራውን። ይሄን ታውቀዋለህ? ዘፈን የጸጋዬ ደቦጭን።
ዛፎች አተካከላቸው አሁን እዚህ መሀል ላይ መተከል ነበረበት።
አያድጉም ብለው ነው መሰለኝ።
እንዲሁ ዝም ብሎ ለሙከራ ለልክ ደግሞ ለልክ ደግሞ አድገዋል።
ከዚህ በላይ መቁረጥ
ታያቸው።
ጣራ ላይ ደረሱ። ይቆረጣሉ። ከዛ በኋላ ጥላ የማያስፈልገውም እንጂ እሱ ጥላ ነው ራሱ።
እኔም ብሎ ቅድም ጸጋዬ ደቦጭ
አንተ ተፈራም እኮ
የኬኔዲን ስራዎች ጠቅላላ
የሆነ ሰዓት ይመስለኝ ነበር ይሄ። አሁን ባለፈው ሲናገር ግን የነጋድራስ ተሰማ እሸቴ አንድ ነበራቸው አለ፣ እንደዚህ አይነት የሚመስል እሱ መነሻ አድርጌ ነው አለ። ይሄ ነበር ያሰብሽውን ያሰብሽውን ተጋፍቼ መጣሁ አሞራውን አሞራውን ይላታል። ግድምድም እድሜ ላንቺ መውደድ ግድምድም አይ ግድምድም ግድምድም ላይ ላዩን እድሜ ላንቺ መውደድ ላይ ላዩን ሲያበረኝ የሰው ጥበብ ገነት ገሃነም መሰለኝ። ለእኒያ ለቤቶችሽ ቁርጡን ንገሪያቸው በሰማይ ጥያቄ ይከብዳል በያቸው ይላል። እንዳሞራ ላዩን ባየር። እዚህ ደግሞ ምንድን ነው? እቃ ድሮ አሜሪካን ግቢ እቃ ትልካል ነበር እቃ ከፍለህ፣ አሁን እዚህ ናቸው። ይኸው እዚህ ጋር እዚህ በዚህ በቀኝ በኩል ያሉ አይደለም፣ አይ ላይ በዚህ መዳት ትመጣለህ።
ቆርቆሮ
ምንድን ነው የምትልከው? ትከፍላለህ። በፊት ርካሽ ነበር፣ ግን እኔ አንዴ እቃ ልክ ያለህ ላክ ብለውኝ፣ አሁን ግን ውድ ነው። ግን ያው አሁን ዛሬ ከላከው ጠዋት ይደርስልሃል እዛ።
እሱ ይደርሳል።
Advantage እሱ ነው። እሱ ነው የሚሄደው፣ ሌሊቱን ነው የሚሄደው።
መንገዱ safe ነው ወይ ነው?
እኔ እንዴት እንደሚሄዱ አላውቅም። አሁንም ይሄዳሉ እንግዲህ
መንገዱ
አይመስለኝም።
በፊት ልክ የአሜሪካን ግቢ ሲፈርስ እንትን ላይ ሆኖ ነበር። ይሄ ሜታ
ቆይ ቆይ ቆይ።
እንግዲህ የአሜሪካን ግቢ የድሮ አሜሪካን ግቢ ድራሻ ጠፍቶ የአሁኑ አሜሪካን ግቢ
በሰብ ትልቅ እኮ ነው ግን።
በጣም ሰፊ ነው።
አዎ ትልቅ ነው። አሜሪካ ኤምባሲ ነው ያልኩት። አሜሪካን ግቢ።
አሜሪካን ግቢ።
የወሎ ሰው እዚህ አታጣም አሉ ነጋዴ።
አዎ፣
እቃው መጥቶ የሚልከው እዚህ ነው። ዳገቷ ተጀመረች
ዳገቷን ጀምረናታል።
እንዴ?
የሀብተ ጊዮርጊስ
እና በዛ ዳር
ልጆች አሁን ወረዳ 7 ቀበሌ 34 አካባቢ ነው ያለነው።
ሰፈራችሁ መዝናኛው አካባቢ
34 ቀበሌ። ይኸውልህ ይሄ ሆቴል ነበር በፊት፣ ይሄ ዳቦ ቤት ነበር።
በፊት ብዙም እንኳን አልተቀየረም። ይሄ ገና
እንዴ በጣም ተቀይሯል። ይሄ እኮ እንደዚህ አልነበረም። ይሄ ባቡሩ በሚፈርስበት ሰዓት ላይ በጣም ብዙ ነገሮች አበላሽተዋል። ዝም በል እያልከው ነው፣ ዝም በል እያልከው ነው ሙዚቃውን።
ማንን? አይ ቆርጣለሁ እንጂ mute አደርገዋለሁ።
እንደውም እኮ የሙዚቃ ኢንዱስትሪ ስለተቀየረ ነው እንጂ ማለፍ አንችልም በዚህ።
አዎ ለድሮ ቢሆን ከሆቴልም በለው በራቸው ላይ ሱቅ፣ ሌላ ሱቅ ያለው ሰው ራሱ ይለቅ ነበረ።
አዎ
አሁን እንዳልከው ብዙ ሰው የማይፈልግ መሰለኝ።
አንችልም። አዎ
እቺ ህንጻ ምንድን ነች?
Parking ነው።
አዎ መገናኛ ጋር ያለው ጀምሯል። ስራ የጀመረ እኮ አይመስለኝም። ረዥም ጊዜ አልሰራም።
አልጀመረም።
መገናኛው ጀምሯል። ቦሌም አለ አንድ
የመገናኛው ቆየ።
ቆይቷል።
ግን እኮ መኪናህን እዛ ላይ የምታሰቅለው ረጅም ጊዜ
አይ ስራ ቦታ ጠዋት ገብተህ ማታ የምትወጣ።
መቆየት ስትል ነው። ጠዋት ገብተህ ማታ የምትወጣ ከሆነ ነው።
ኧረ ግቢው ራሱ ብዙ ይዛል። መገናኛ ላይ ይኸው መገናኛ ላይ ያለው
እንግዲህ የጉዟችን ተከታታዮች አንዋር መስጊድ ዳር ደርሰናል።
አንዋር ፊት ለፊት አንዋር
እኔ ብዙ ጊዜ የማያስደስቱኝ ነገሮች ምን እንደሆኑ ልንገርህ። አሁን ለምሳሌ አንዋር መስጊድን መስጊዱን ማየት አለብኝ።
ከፊት ለፊት ያለው።
መስጊዱን ማየት እየቻልኩ ግን የተለያየ የሸቀጣሸቀጥ ሱቅ ነው የማየው።
አሁን እኮ ገቢ ማገኛም ስለሆነ ራጉኤልም እንደዛ እኮ ነው፣
አዎ ግን ከመልክ ጋር ቢሆን ጥሩ ነው።
ቢዝነስ ሆነ።
ተመልካቾቻችን ዛሬ የምንሄድላችሁ እጅግ በጣም በከፍተኛ ሽታ ውስጥ እያቋረጥን ነው።
በጣም ይሸታል ዳርና ዳር ላይ ምንም ማድረግ አይቻልም ብሏል።
ምንም ማድረግ አይቻልም። እናንተን ለማስጎብኘት እንዲህ እየሆንን እንሄዳለን።
መርካቶ ምን ጠፍቶ የሚባልለት
ተመልከተ፣ ይህ ሽታ ይታያል።
ይሄ የምታዩት ጠቅላላ እንትን ያለው ነው የሚመስለው።
ይህ እዚህ ጋር የሚደፋው
በቃ ይሄ ሰውም ተመልካች የሌለው
አዎ፣
ግን at least እዚህ መንገድ ዳር ያሉት እነኚህ ራሱ እኮ ማጽዳት አለባቸው። የሚቀመጡበት እነሱ ናቸው። ያ እዛ ቻዴት አካባቢ የነበረ ውሾች ትዝ ይላል።
አዎ፣
ይኸውልህ እስኪ ምን ምን ያካክላሉ። ይኸውልህ ተኝተው ይኸውልህ አንድ አይነት ናቸው ደግሞ አንድ family ናቸው መሰለኝ።
አዎ፣ ዘራቸው አንድ ነው።
31 ቀበሌ ምናምን ትዝ ይላል። ወደ ሰፈሩ መግቢያ እንዲህ እኮ እንዳረግጣችሁት እንዴ እዚህ ራሱ
አዎ እኔማ ለረጅም ሰዓት የሰራሁበት እኮ ነው። እንግዲህ የጉዞ ተከታታዮቻችን
በዚህ ገብተን በምዕራብ እንውጣ በቃ።
ኤሌክትሮኒክስ መንደር ደርሰናል።
እዚህ ደግሞ ሰነፎች ናቸው። አሁን ከረፈደ ነው የሚያጠፍ እንዳይጥልህ። ሰነፍ ቀበሌ
የትራንስፖርት crowd ይሆናል።
ቤታቸው ሩቅ ቦታ ይሆንና
ቦታ ይሆንና አርፍደህ ትደርሳለህ።
በዚች እናቋርጥና
ይሻላል። አውቶቡስ ተራ መሄዱ አይሻልም?
በዛ እንወጣለን። ቆይ
Area ህን ወስነዋ። የመጀመሪያ ጉዟችን የቱ ጋር ነው ማለት እ
ና እኔ እኮ ይዤ እየሄድኩ ይዤ እየሄድኩ ነው። ና በምዕራብ እንወጣለን። ጎር ላይ አውቶቡስ ተራ እስቲ ይሄ መርካቶን የሚናፍቃችሁ ሰዎች አሉ፣ ደውለውልኝ ነበረ።
ይሄ የምታዩት በሩ የተከፈተው አሁን parking የሆነው ቦታ ገነሜ ትምህርት ቤት ነው።
አይደለም፣ አይደለም፣ ኡመር ሰመተር።
የደጃች ገነሜ። ኡመር ሰመተር፣ ይቅርታ ተመልካቾቻችን፣ ኡመር ሰመተር ትምህርት ቤት ነው። አሁን ግን የኡመር ሰመተር ሌላ ትምህርት ቤት
እሱ ነው የገረመኝ። እኔም በስማቸው ያስፈልጋል። እዚህ ጋር መጥተህ የማታገኘው እንትን የለም። በነገራችን ላይ መርካቶ፣ ወደ መርካቶ የሚመጣ ሰው እዚች ጋር የሾፕ እዚህ ጋር የሞባይል እቃ ትንንሽ እቃ ጀምሮ የምታጡት ነገር የለም። ትንሽ ነገር ይመስላችኋል፣ ያዩትና አለ ይለዋል። የሞባይል ቻርጀር ምናምን
የመኪና speaker
ሁሉ ነገር አለ። Remote ራሱ አዲስ ከምገዛ እዚህ መጥተህ አዎ ገባህ። ምን ታደርገዋለህ?
ምንም ማድረግ አይቻልም። እንደውም ዛሬ ይሄ የሲዲ ማምረቻው እኮ ነበር። እንግዲህ ከአቡነ ጴጥሮስ
ወደ መርካቶ እየገባ ነው።
አሁን የት ደርሰናል? ሙስሊም ክርስቲያኑ
ተዛዝኖ ያለበት
ተዛዝኖ ያለበት
ተዘነጋሽ እንዴ
እና
ዘነጋሽ እንዴ ኢትዮጵያ መሆኑ አንቺም ሃይማኖት እኔም ሃይማኖት።
ቁጭራ ባንክ ነው። ቁጭራ ባንክ ቁጭራ አለ በዚህ የተባለ
ቁጭ ብለህ ነዋ።
ማን ናቸው?
ፊት አውራሪ ሀብተ ጊዮርጊስ።
ፊት አውራሪ ሀብተ ጊዮርጊስ እየሄዱ አንዱ ቁጭ ብሎ ይጸዳዳ ነበርና ሲያይ ደንግጦ ብድግ ሲል
ደንግጦ ግድ የለም ቁጭ ብለህ አሉት።
ቁጭ ብለህ ካካር
ሲሉት ከዛ ቁጭራ ባንክ። ስያሜዎች አንዳንዴ ሲቆዩ በቃል ስለሚተላለፉ የመቀየር ባህሪ ስላላቸው ሊሆን ይችላል።
ግን እንዲህ አይነት ስሞች እንደው አብሮ መቀጠል አለባቸው ብለህ ታስባለህ? እንዲህ አይነት ስሞች
ታሪክ ያመጣቸው ናቸው።
አይ አሁን ታሪክ እንዲህ አይነቱ
አፈ ታሪክ ነው። ያው ታሪክ እኮ ታሪክ የምትለው እኮ ነባራዊ ታሪክ አለ፣ ደግሞ በአፈ ታሪክ አለ። አፈ ታሪክ እኮ ማለት ሂደህ ዳሰህ ልታረጋግጠው አትችልም ነው። በቃል የተላለፈ ነው። ያኛው ታሪክ በዘመኑ ብትሄድ document ኦች ታገኛለህ፣ ሰዎች ታገኛለህ። ይሄኛው ግን በአፍ ነው የተላለፈው አሉ ነው የሚልህ። ማን የነገረህ? አያቴ አያት። አንድ ተረት ልንገርህ ታሪክ። አንዷ አሳ ስትሰራ አሳው ጭራውን ትቆርጣው ነው የምትሰራው። ልጇ እማዬ አሳው ስትሰሪ ጭራውን ትቆርጫዋለች ለምንድን ነው ስትላት፣ አይ እናቴ እንደዚህ ነው የምትሰራው እኔም ከእናቴ አይቼ ነው ትላለች። እናቷ ጋር ሄደች። አያቴ አንቺም እንደሷ ነው የምትሰሪ ለምንድን ነው ጭራ የምትቆርጪ ስላት፣ አይ አያትሽ ቅድመ አያትሽ እንዲህ ነበር የምትሰራው። ቅድመ አያቷ ጋር ስትጠይቅ መጥበሻዬ ትንሽ ስለነበር ስለማይበቃኝ ምክንያቱ ይሄ ነው። አይ በቃል ሲተላለፍ ይመጣና በኋላ ላይ እንትኑ ይጠፋብሃል። ለምን እንደተባለ ይጠፋብሃል፣ ውሉ ይጠፋል። እንደዚህ ሲሆን ያው አፈ ታሪክ ነው ብለህ ትተዋለህ። ታሪክ ግን record የተደረገ ነገሮች ሰዎች ይኖራሉ። እሱ ስለሆነ አሁን ይሄ ቁጭራ ማረጋገጥ አትችልም፣ ግን ይኸው በአፍ ሲተላለፍ መጥቶ ከኛ ጋር ደርሷል። መርካቶ እየገባን የመርኬ ልጆች ወደ ምዕራብ እየሄድን ነው። በምዕራብ ወደ አውቶቡስ ተራ እንወጣለን። ግን ድባቡ እንዴት ነው? ይሄን የሚወድ ሰው አለ ታውቃለህ አይደል? ግርግሩ
ይናፍቃል።
መርኬ አሪፍ site ነው ደግሞ የመጣ ነው።
አሁን ብርሃኑ ጥሩ ብርሃን ነው።
ብርሃኑ ጥሩ ብርሃን እያገኘን ነው።
ሁለተኛ ትንሽ ረፈድ ብናደርግ ግርግሩ ምንም አያስኬደንም ነበር።
አንችለውም፣ ደግሞ አንችለውም እንጂ እኛስ አሁን ጀርባ
አሁን መርካቶ መርካቶ ትርምስን የቀነሰው ገና ጠዋት መሆኑ ነው።
ትርምስ ከዳር አካባቢ አሁን እኛ ያው መንደር መኖሪያ መንደር ነው የመጣ ነው። እኛ እዚህ አካባቢ ኖር እኮ ይሄ life ነው በቃ። ለኛ አሁን ግርግር ነው የሚሆንብህ። አንዳንዴ እኮ ይረብሻል።
የኤሌክትሮኒክስ እንትን ስታያቸው
እዚህ ጋር ይሄ ጠቅላላ
የት ይሄ ዘመን ባንክ ያለበት ቴክኖ
ሞንታርቦ ሁሉም ነገር
ምናምን
እዚህ ጋር ነው መርጣችሁ ትገዛላችሁ። ማስታወቂያ ነው እግረ መንገዱ።
ገና አንዳንድ ሱቆች አልተከፈቱም።
አዎ፣ እንዳልከው ነው ቅድም የሚከፍቱት ልጆች sales የተቀጠሩት ከሩቅ ቦታ ነው የሚመጡት። ኧረ ተይ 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 ግን።
ምንም በድፍረት ነው በቃ ዝም ብላ።
መኪናው ግን ምንድን ነው? አዲስ ይመስላል።
የቆየ ነው።
እ የቆየ ነው ድምጽ።
ሊፋን።
ሊፋን ናት እንዴ? ትግላለች እሷ ውስጥ አንተ አይተሃል?
ዳቦ
ትንሽ ፀሐይ ነካ ሲያደርጋት ምንድን ነው ከምንድን ነው የሰሯት?
ዳቦ ቤት።
5:20 6
አንድ ጊዜ ምን እንደሆነ ታውቃለህ? በጣም ኃይለኛ ፀሐይ ነበር። የሆነ የፕላስቲክ እንትን ነገር box ነገር ነው እንዲህ dashboard ላይ አስቀምጦ ወረደ። ሲመለስ አጨረብቶታል ታውቃለህ?
ፀሐዩ በጣም ትክክል ይሆናል።
አዎ።
ሱቆቹን እኮ ይመልከቱ ብዬ ነው።
አዎ፣ አሁን መርካቶ ላይ ከባድ ችግር ምን እንደሆነ ታውቃለህ? እንትን የለም፣ ህንፃዎቹ ሲሰሩ parking የላቸውም።
ፓርክ ይኸው መንገድ ላይ አይደል እኒህ መኪኖች ሁሉ የቆሙት?
አዎ። የአፍሪካ ትልቁ ገበያ የሚባለው እውነት ነው።
አሁን የት record አሁን እንደው ታውቃለህ፣ አገሮች እንደዚህ እንደዚህ የሚሉት ነገር አለ። ስታንዳርድ የሰጠው ማነው ምናምን የምታውቀው ነገር የለም።
አዎ።
ሲባል ትሰማለህ እንላለን። ኬንያ ብትሄድ ደግሞ የሚሉት ነገር አላቸው። ከአፍሪካ አንደኛ የሚባልና ሞል ብለው ያወራልና ይሄ record የሚያደርግ ለምሳሌ Guinness Book እንደሱ አይነት Forbes አሁን ለምሳሌ የሀብት ደረጃ ያወጣል። እንደዛ እኔ ሊኖር ይችላል። እኔ ግን እስከማውቀው እንደዚህ የተረጋገጠ የለም። እኔ እምላለሁ፣ እናንተም ትላለህ፣ ከበደ ይላል፣ መሐመድ ይላል።
የእኛ ደግሞ ብዙዎቻችን ነገር የእኛ ነገር ደግሞ አንደኛ ነው።
አንደኛ ነው። አዎ። በተፈጥሮ ሀብት ስትል አንደኛ፣ ኡጋንዳም ትላለች፣ ኬንያም ትላለች። በነገራችን ላይ በተፈጥሮ ስለዚህ ሁለተኛ መሆን የሚፈልግ ስለሌለ ደግሞ አንደኛ ነህ ካልክ እኮ አርፈህ ትቀመጣለህ ማለት ነው።
አርፈህ
አንደኛ ነህ ማለት የለብህም እንደው።
ግን በሩጫ አንደኛ ነበር።
እሱ በቃ እሱ ኬንያና ኢትዮጵያ በቃ አሁንም ፊት ካሉት።
እሺ የጉዟችን ተከታታዮች ጉዟችን እንዴት ነው?
እንዴት አድካሚ ነው።
Like፣ comment፣ share እንዳይረሳ።
ኧረ subscribe ነው ዋናው።
Subscribe እያደረጋችሁ
Subscribe ለጓደኛ ለዘመድ share፣ በተለይ share subscribe ካረጋችሁ በኋላ share እስኪ እዩት። ሰፈራቸውን የሚወዱ እናንተ ባትወዱት መርካቶ አካባቢ ተወልዶ ያደገ ይሄ ትርምሱ የሚወድ ሰው አለ። ለሱ እስኪ ሰፈርህን በሉት። አዳራሽ ይኸውላችሁ እንግዲህ አዳራሽ ባስ እዚህ የመጣን ነበር የምንሳፈረው። መርካቶ አካባቢ ገብተህ በቅራቢያው ካለህ ሩጠህ እዚህ ትገባለህ።
በጣም የሚገርም ተርሚናል ሆኗል። በነገራችን ላይ
ዘመናዊ አድርገው።
አመዴ ገበያ እናገኛለን።
አመዴ ገበያ እንግዲህ በዚህ ላይ ነው። አሁን እኛ ምዕራብ ስንደርስ ወደ ላይ እንወጣለን።
እሺ የመርካቶ ልጆች የት ናችሁ?
እየፈለግናችሁ ነው። ፍለጋ ላይ ነን። ቅኝት አብዱ ኪያር አዲስ ከተማዎች አዲስ ከተማ የተማሩ እዚህ አካባቢ ልጆች አዲስ ከተማ ነው የተማሩት።
ሰፈር። አዎ።
አብዱ ኪያር elementary ማን ጽጌ ድማ ይባላል። በሻ ድማ ድማ በሻ ነው በሻ ድማ መሳለሚያ ፊት ለፊት እንትን አማኑኤል ሆስፒታል ፊት ለፊት አለ። በሻ ድማ ማንድማ እዛ ነው የተማረው። High school አዲስ ከተማ ነው። አብዛኞቹ መርካቶ ልጆች እንደዚህ ናቸው።
ተርሚናል ታየው
የባሱ አዎ፣ ይኸውልህ ይሄ ተርሚናል ድሮ በአዲስ መልክ ተሰርቶ ማለት ነው። ያምራል አይደል?
በጣም።
አዎ። የዛሬው ጉዞ እንደውም እኔ የተሻለ ይመስለኛል። እ
እውነት ነው። የምናሳየው ነገር ብዙ ነው።
አዎ
ወደ ታሪካዊ ያሉት ይሄ ነው መግቢያ ያለው በዛኛው ቅድም እንዳየነው፣ ይሄኛው ደግሞ መውጫ ነው።
በዚህ ይወጣል። ጥሩ ነው። ካፌዎችም አሉ አይደል? ካፌዎች ምናምን ያየው።
ያው እረፍት እያደረግ
ሾፌሩ አደገኛ ነው። አየህ?
ልጁ ተመልከት፣ የእኛ ህይወት በቃ ልክ እንደዚህ ነው።
አዎ።
ግማሹ ለገበያ ይጣደፋል፣ ግማሹ እንደዚህ ይተኛል።
በጣም ይገርማል እኮ።
ምን ማለት ነው ግን መርካቶ?
መርካቶ ኢንዲጂኖ እኮ ነው። መርካቶ ኢንዲጂኖ ጣሊያንኛ ነው።
ጣሊያንኛ?
አዎ፣ ኢንዲጂኖ የሚልም አለበት እኮ። መርካቶ ብቻ መርካቶ ኢንዲጂኖ ነበር ያሉት። ያው ስም ማሳጠር እንችል የለኛ ስሙን አሳጥረ ነው እንጂ መርካቶ ኢንዲጂኖ።
መርካቶ ኢንዲጂኖ ምን ለማለት ነው?
ጣሊያን በጣሊያንኛም እንደሆነ እንጃ ብቻ comment ላይ ጽፎ ታገኘዋለህ። Comment ላይ ዶቅ ዶቅ አድርጓ ዶቅ ዶቅ።
ተመልካቾች የምታውቁትን comment ጠብ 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 አድርጉልን።
ቡጄ ቡጄ የጭነት አገልግሎት
እዚህ ጋር ወደ ተለያዩ ቦታዎች ላይ የሚጫኑ ቦታዎች ላይ
ነው የሚጫነው። ትልቅ መኪናዎች እየተጫኑ ነው። ሰው በሸክም ደግሞ ከማከፋፈያ ከጅምላ ማከፋፈያ ወደ ሱቅ። እንግዲህ አዲስ አበባ ያሉ ሱቆች እዚህ መግባት አለባቸው።
ምን አዲስ አበባ ብቻ
እቃ ክፍለ ሀገርም ይመጣሉ። አዎ አዎ፣ ከዚህ ነው በጅምላ ከዚህ ያወጣሉ።
የኢትዮጵያ ሱቆች ጠቅላላ መነሻቸው እዚህ። አዎ
በጅምላ ከወጣ በኋላ አሃ በየት እንደገባን ራሱ ግራ ገባኝ። አሁን
ችግር የለውም። እዛ ጋር ወደ ላይ እንወጣለን።
መውጫችን እሱ ወደ ላይ መውጫችን ነው። ግን አይ እዚህ ምን ተራ እንደገባንም አላወኩትም እኔ።
ፓስታውም፣ መኮረኒውም፣ ፍራሹም፣ ዘይቱም እዚህ ነው የሚጫነው።
ወደ ክፍለ ሀገር መሄድ ነው። ይሄ እንግዲህ ከመርካቶ ወጥቶ ነው በየሰፈራችሁ የሚመጣው። መርኬ መርኬ መርኬ
መርካቶ ገብቶ ምንም ነገር አይታጣም።
ምን ጠፍቶ የሚባለው እዚህ ነው።
አዎ
ስራ የለውም ሰው ግራ ገባኝ። ስለዚህ
በዚህ ጋር የሆነ ቅያስ ካገኘው ወደ ላይ እንወጣ።
ያ ዋናው መስመር ገባ ነው። ዋናው መስመር እንገባ ነው።
እኔ እኮ ያወቅከው መስሎኝ ነው። ምዕራብ በዚህ ጋር
ያ እኮ ልክ ነኝ እኮ ግን በዚህ ውስጥ በቀጭኗ መንገድ እኔ ዋናው መንገድ ይዘን የመጣ መስሎኝ ነበር። እንዴት ወደ ቀጭኑ እንደገባን አላወኩም።
እየሄደ ኪራይ ትቀበላለህ።
እምጥ እንግባ ስምጥ አይታወቅም። እምጥ እንግባ
ተመልካቾቻችን እናንተንም እናስጎበኛለን ብለን እኛ ራሱ የት እንደገባን ጠፍቶን ተመስጠን እየጎበኘን ነው።
እኛው እየጎበኘን ነው አሁን። አዎ አንተ እውነት ምን ተራ እንበለው።
ህይወት በመርካቶ ይህንን ይመስላል። ገባ ነው ዛሬ ገብተናል።
እንደውም እኔ አሁን መርካቶ አልመሰለኛል ታውቃለህ? መርካቶ አልመሰለኛል። ሌላ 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 ቦታ መሰለኝ።
ሌላ ሰፈር
ሌላ ሰፈር በቃ አይደል? ወደ ላይ እንደዚህ የምታጠፍ
በዚህኛው አስፋልት እንውጣ።
አይ ውስጥ ለውስጥ ነው።
ና አዎ፣ በቃ በእንትን እንወጣለን። ሰባተኛ በእርግጠኛነት ሰባተኛ አካባቢ እንወጣለን።
አልፈናል፣ አልፈናቸዋል። ምዕራብንም አልፈናል።
አይ ወደ ላይ በቃ ወደ ላይ እንውጣ እኮ በዛ እዚህ አይደለም እንዴ? እኔ መች በዚህ አልኩኝ ና ና የምትለኝ መንገዱ አይደለም መንገድ መንገድ እዚህ ጋር ላይ ይሆን እንዴ መንገድ የነበረው ነገር አይጧ አይጥ አይጥ እየያዘ ነው።
ስታሰፋብኝ እዚህ የሚገርም ነገር ቪዲዮ ቤት አለ። ምን አለ? የለውዝ ማከፋፈያ ነው።
አዎ ከዚህ ነው የሚወስዱት። አይ በቃ ዋናው እንትኑ ገባ። አውቶቡስ ተራ አውቶቡስ ተራ በቃ ወደ ላይ ከወጣን ያው ቀለበት መንገዱ እኮ ደረሰ።
ሰባተኛ ነን።
በጣም ሄደናል፣ በጣም ሄደናል።
ሰባተኛ ነን ያለን። አዎ
በዚህ እኮ መኪና ምናምን አያልፍም ማለት ነው። ይሄ መግቢያ ሆኗል።
ምን ሊሰራ ያለ?
የመግቢያ አሁን እቺ ወደዛ እንዴት ብላ ታልፋለች?
አዎ
በቃ ልክ ለሰባተኛ ወጣ ማለት ነው።
ምንድን ነው መሳለሚያ ፖሊስ ጣቢያ
እጣ እጣ ነው። Highway ላይ ወጣን። መርካቶን penetrate አድርገን በመሀል አልፈን
እየወጣን ነው።
ቀጥታ ወጣና
መርካቶን አየናት ከግር እስከ ራሷ
ልንል
ምንም የቀረ ነገር የለም።
አዎ አንድ መስመር ብቻ ነው የወጣ ነው።
አዎ
ማረፍ እንችላለን። የሆነ ቦታ ትራንዚት ወደዛ
እንውጣ። ልክ ending ኡ ላይ እንትን ዋሽንግተን ስራ።
አይ አቆመ እንጂ እንዳልከው አሪፍ ነበር።
አዎ
ረዘም ያደርገው ህይወት ሄድና ከዛ ትቀጣጠላታለህ። ቆይ አሪፍ ዘዴ አለ። አሁን መንገድ ላይ ካገኘን ግን ይሄ እንትን ነው የሚያደርጉት፣ የሀዘን ምናምን ነው የሚያደርጉት።
ምን
እናቴ ለለለለለ ቦርሳ ይዤ ነበር።
የምን
የሆነ ቦታ ጥየዋል ማለት ነው።
ቦርሳ ጀርባ ላይ ጥለዋል። እዛ የለም።
ትዝ
እንግዲህ የፕሮግራማችን ተከታታዮች
አውቶቡስ ተራ በምዕራብ ነው እንወጣለን ያለው፣ ግን ምዕራብን አልፈነው አውቶቡስ ተራ እዛው ገብተናል።
አዎ
አንድ 50 ሜትር ርቀን ሄደናል።
አሁን ሁለት ታሪካዊ ነገር እናሳያቸዋለን።
ምን እና ምን
ቴዲ አፍሮ የመጀመሪያ አልበሙን ያሳተመበትን ሱቅ ታውቀዋለህ?
ሙዚቃ ቤቷ ምን ነበረ?
ሙዚቃ ቤቱ
ምንድን ነው አላውቅም። ምን አለ እዚህ ናች?
ህብረት እዚህ ጋር
አሁን ይኖራል ብለህ ነው እኮ
የለም። እንደገና ከሱ ፊት ለፊት ደግሞ ማን አለ?
ከህብረት ፊት ለፊት ምን አለ? እኔ እዛ መርካቶ ቅድም ያለ
በዚህኛው ጫፍ አለ፣ በዚህኛው ፊት ለፊት በዚህኛው ማን ሙዚቃ ቤት አለ? ታዋቂ ሙዚቃ ቤት
አላውቅም። አምባሰል ዜድ እዚህ ነው።
ዜድ
አብዛኞቹ እኮ መርካቶ ናቸው።
ሙዚቃ ቤት። አዎ
አውቶቡስ ተራና እንትን ጋር አንዋር መስጊድ አካባቢ ኤሌክትራን አንዋር መስጊድ ነበር። ኤሌክትራ ኢትዮ ሳውንድ ነው ደግሞ እንትን ፒያሳ ነበረ።
አዎ
አብዛኞቹ ልክ ነው አውቶቡስ ተራ አካባቢ ናቸው። ፒያሳ አውቶቡስ ተራ።
ያሳያል። አሁን የኤሌክትሮኒክስ መሸጫ ምናምን ሆኗል።
ሽታ ግን እንዴት ነው?
ሽታው እግዚአብሔር ዛሬ ከኛ ጋር ይሁን እንጂ
በጣም አለ።
ግጥም ሰማ እ
የገጠመውን ግጥም
ሙጥጥ ቢሞትም አያምጥጥ
አያምጥጥ እኔ አያመልጥ ያለ ይመስለኝ ነበር።
እንዲህ አይነት እኮ በቃ ገጥሟል እሱ።
ሀብተ ተነስቶ በመርካቶ አቋርጦ አውቶ
እረፍት ሊያደርግ
እረፍት ሊያደርግ
ማረፊያ ቦታ እየፈለገ ነው። ቅኝት ዛሬ መርካቶ ነው የቃኘው። መርካቶ አንድ የሚያልቅ በነገራችን መስመር ይዘን የገባ ነው በተራ።
አይ በእንትን እንገባለና በተራ ወርቅ ቤቶች መርካቶ ገብቷል።
አዎ ኧረ ጊዮርጊስ ጋር ማያቸው የፒያሳዎቹ ጊዮርጊስ ማደያው የለም በታች በኩል ያለው እሱ ጋርም አንድ አራት አሪፍ አድርገው ሰርተዋት ገብተዋል።
አዎ አዎ። እንትኖቹ ደግሞ የገቡ መሰለኝ
ምኖቹ?
ሴንትሮ ጣራ ላይ ያሉት መነጽር የት እንደገቡ ታውቃለህ?
አዎ እነሱ
ቀበና ድልድዩ ጋር ሳትሻገር
ቀበና ጋር ቤታ ተሰርቷል ነው ገና
ተሰርቶ ማለው ሱቅ ነገር ተሰርቶላቸው እንደ ግቢ ቤት
ጠይቆኛል። የሆነ ልጅ በእናትህ መነጽር የት ነው እንትን ያልከው ብሎኝ አሁን የሉም፣ ቸንትሮ ላይ የነበሩ ናቸው። ዋጋቸው ጥሩ ነው፣ አሪፍ ነበር። ከሌላ ቦታ ስትሄድና እዛ ይሻላል። ይሄ ዘፈን ነው ይኸውልህ።
የማን ነበር?
ይህም ለካ ችግር አለ አንተ። ኦ አይ editor ያስፈልገናል ወደፊት።
የማን ነው ዘፈኑ?
እኔ አላቅም ዘፈኑ መግባቱን ነው እንጂ እኔ ማን እንደሆነ ታዲያ እኔ ዘፈኑ ምን ያደርግልኛል?
መግባቱንማ እየገባ ነው
አሁን ግን editor ጥሩ editor አንድ ሰው የምታውቀው የሚገባ ምን ልክለት ሰው ያስፈልጋል። ይሄን እየቆረጠ የሚያወጣ አለበዛ ሁሉ ድምጻችንም እኮ ነው የሚጠፋው አብሮ mute ስታደርግ ታውቃለህ
እኮ። አንዳንድ ጊዜ cut እያደረግክ ቆርጥ ታወጣዋለህ። በቃ void ማድረግ
እኮ ይሄን የሚሰራ ያውቃል እንዴ? Editor እኮ ነው ታዲያ የሚሰራው እንጂ ይሄ
ይሄንን አልቻልክም እንዴ? Void
ወይ እንዴ ስንት ሰዓት ይፈጃል ይሄን እየቆረጥክ ለመጫን? ምስሉን እኮ እያንዳንዱ እያዳመጥክ ማየት አለብህ። ሰዓት እኮ በጣም ሰዓት ነው የሚሄደው ለመጫን። ትናንት ራሱ አልቻልኩም። አሁን ከሰዓት ሙሉ ቁጭ ብዬ ከባድ ነው ቪዲዮ እኮ። የሆነ ሰው ግን ካለ እዛ ተከፍሎት ትልክለታለህ። እሱ
ማሪዮት ሆቴል ማሪዮት
ፈርሷል። ያቺ ያልኩህ ሙዚቃ ቤት እዚህ መደዳ ነበረች።
አዎ
ፈርሶ ፎቅ ተነስቷል፣ ተሰርቷል።
ተቀይራለች። አሁን ልክ አውቶቡስ ተራ መርካቶ ያለው አውቶቡስ ተራ
አዎ ይኸውልህ ሻምፐል የሚለው እንትን ይታያል። እሱ ደግሞ ዜድ ሙዚቃ ቤት ነው።
ፊት ለፊት ናቸው። የአውቶቡስ ተራ ፊት ለፊት ልክ ነህ።
አዎ ዜድ ሙዚቃ ቤት። ከዛ በኋላ ምን ተብሎ ነበር? ዋይዜድ እዚህ ላይ
ዋይዜድ ዳንስ ዋይዜድ ዜድ ነው ትዝ የሚለኝ።
ዋይዜድ ዜድ ሙዚቃ ቤት ነበር። መጨረሻ ላይ ሊቆም ሲቆም ዋይዜድ ተብሎ ነው። እንደውም ኤሌክትሮኒክስ ዋይዜድ ሳይባል ቀረ ነው ወይስ ግን ነው?
መሸጫው ማቡኪ ነው። አይ ማቡኪ ዘ አውቶቡስ ተራ እረፍት ያስፈልጋል። ተመልካቾችን ይዘናቸው እንግባ። ወዴት እንግባ? በዚህ በኩል አውቶቡስ ተራማ ፊት ለፊት
ተራ station ኑ
ፊት ለፊት ነው።
አዎ
የአውቶቡስ ተራ ፊት ለፊት ነው። የክፍለ ሀገሮቹ ደግሞ በዚህ በኩል ያሉት አጥሩ
ይኸውልህ በዚህ በአውቶቡስ ተራ በመሀሉ በሁለቱ አውቶቡስ ተራዎች መሀል ላይ ወደ ላይ ስትወጣ ባለው መንገድ ላይ መስታወት ባንድ የሚባል ነበረ።
Okay። ድሮ ቻዴት እያለ ቻዴት
ያ መስታወት ባንድ አይደለም፣ መስታወት ባንድ እነ ጎሳዬ፣ አብነት አጎናፍር፣
ፖስተሩ አንድ ሰሞን አይቼዋለሁ ተለቆ።
ቴዲም የሆነ ጊዜ ሰርቷል መሰለኝ። በጣም በርካታ ሙዚቀኞች የወጡበት ባንድ ነው መስታወት ባንድ የሚባለው።
ብዙ አውቶቡስ ተራ ደርሰን ፊታችንን መለስ አድርገናል። ቡና ሻይ ቡና ልንለው የት ጋር ነው? እዚህ አካባቢ የለም።
እስኪ እየሄድን ካፍቴሪያ እንፈልጋለን።
ንግድ center ነው እንግዲህ ሻይ ቤቶች ቢያንስ አይጠፉም። እዚህ እንግባ።
ካሜራችንን ማስነጠሷ አይቀርም።
ሳትግል አትቀርም፣ ግላለች።
ማስነጠሷ አይቀርም።
አዎ አዎ፣ ቦታ እስክናገኝ ብዬ ነው ዝም ብዬ።
ስለዚህ ምን እናድርግ መሰለህ፣ እዚህ ጋር እንጨርስና
እኮ ቁጭ ሳናርፍ ነው እንዴ ታዲያ? ይኸው በዛ እኮ ነበር እንወጣለን ያልኩት እኔ በዚህ
አዎ
ግን ስተናል መንገድ።
ታክሲ ይዘን ፒያሳ እንቀመጥ።
እዚህ ጋር
አዎ
እናገኛለን። እዚህ ጋር ጊዮርጊስ እንትን ነው እንጂ የምናገኘው ጊዮርጊስ እናገኛለን።
እናገኛለን። አዎ ምንድን እናገኛለን።
እሺ ወረፋ የሌለበት ላምበረት።
ምክንያቱም ምንም የሚያስቀምጠን ነገር የለም። መውጣት ነው በእግራችንም ቢሆን።
አይ እዛ ጋር ነው ጊዮርጊስ የሚጭነው።
የለም ትቷል። መቶ አደረጋለሁ። የለም።
በገበያው በጣም ተፈላጊ ነው የሆነው እና ይሄ ሙያ ተምራችሁ ሰልጥናችሁ ተጨማሪ ገቢ በህይወታችሁ ለማግኘት የምትፈልጉ በሙሉ ወደ ማኪ ብቅ በሉ።
እዚህ አካባቢ ደግሞ ዋሊያ ሙዚቃ ቤት ነበረ።
በከተሞች ተያይዞ በርካታ ግንባታዎች በየጊዜው እየተጧጧፉ ነው።
ዋልያ
ከጊዜው ጋር
አልመጣልህም?
እ
አዲስ ከተማ ትምህርት ቤት ፊት ለፊት ዋሊያ ሙዚቃ ቤት።
አዎ እዚህ ነረ እዚህ
አይ እንሂድ እንሂድ፣ ምንም አንሰራማ፣ እንውጣ።